ወንድ ልጅ ካገባ በኋላ አልጋው ላይ እንደሆነ ነው ምግብ የሚቀርብለት አይደል?
ተስፍዬ፣ አልጋ ላይ ምግብ እንዲቀርብልህ እኮ ሰራተኛ እንጂ ሚስት አያስፈልግም።
አይ እንዲህ እያላችሁ እኮ ነው ከእናንተ የሰራተኞቻችን የሚጥመን።
ምኑ?
ምግቡ ነው። እስኪ አስቢው፣ ወንድ ልጅ አልጋው ላይ ሆኖ ከዛ ጠግቦ ከዛ
እናቴ ምን ትል ነበር መሰለ? ወንድ ልጅ ሆዱ ሲሞላ ነው ማሰብ የሚጀምረው ትለኝ ነበር።
እስኪ የእናትሽን ስልክ ስጭኝ።
ፈለግከው? እንዲህ እያመሸ ነው ማለት ነው ስመጣ። ከተጋባንም በኋላ በእንደዚህ አይነት ሁኔታ ነው የሚቀጥለው።
ምን አብረን እያመሸን ስለየብቻ ኖረን የለም።
ለምንድን ነው ቆይ የደወልክ ያለመንከኝ?
ካርድ አልነበረኝም መቅዲ። ምንም
ዋሸ። እናቴ ትሙት እንዳትል። ቆይ ስመጣ እንኳን እንደዚህ ብቻ ነው ማለት ነው የምትቀበለኝ?
እኔ እኮ እስካሁን መምጣትሽን እራሱ አላወኩም። ምን እንደምልሽ ግራ ገብቶኝ እኮ ነው የምቀበጣጥረው።
ጭራሽ መምጣቴንም አላመንክም። እስኪ ማልልኝ።
እናቴ።
ኖርማላ ብላ።
እስኪ በቃኝ፣ አበላሽኝ እኮ።
ና ብበላ ይሻላል። ና።
ምን አሁን ደግሞ እንጥሌን ትዋጥጪ?
ቆይ የአባት ሲሆን አንተ ግን ድጋሚ እኔ ላይ ድራማ ትሰራለህ? ይህን ጊዜ እንዴት አባዬ በለጠኝ ብለህ ነው የተናደድከው?
አረ መቅድዬ እንደዛ አይደለም። እኔ አንቺ እናቴ ትሙት አንቺ።
እና ምንድን ነው?
ለዛ እኮ ነው ያልደወልኩልሽ። ሁሉም ውሳኔሽ የራስሽ እንዲሆን ስለፈለግኩ እኮ ነው።
መቅደላዊት በእኔ አብዳለች ተመልሳ ትመጣለች ብለህ ነው አይደለ? ተው ምልህን ነገር የምታደርገው።
አይደለም መቅድዬ፣ ህይወት እኮ አንዳንድ ጊዜ ዝም ብሎ ቁም ነገር ብቻ ስትሆን ትሰለቻለች ብዬ ነው።
አይደለ?
ብቻ ይቅርታ በቃ መቅዲ።
እኔ ይቅርታን ፈልጌ አይደለም የመጣሁት። ይኸውልህ አባዬን መናገር አልችልም። አንተ ጋር ግን ስመጣ የኔነት ስሜት እንዲሰማኝ እፈልጋለሁ።
እሺ አመሰግናለሁ። ግን እንደዚህ አትብለጪኝ በእናትሽ። እኔ በጣም የደነዝነት ስሜት እየተሰማኝ።
እሱንማ እኮ አምነህበት ነው የገባው። ደግሞ ናፍቆቱ ነው መሰለኝ አክስተዋል። ናጉረስ።
አጎረሽኝ እኮ ጉርሻማ አጎረሽኝ በደንብ። አሁን ደግሞ አንዴት ስሚ።
ናጉረስ። እሺ። ይጣፍጣል አይደል?
መቅደላዊትስ?
ውስጥ ነቻ። ከቤቷ ውጭ የት ትሄዳለች?
ትንሱ፣ ከዚህ ከተማ መጥፋት አለብን። ካረገዝኩ በኋላ እንመለሳለን። ከዛ በኋላ ግን ፈለገም አልፈለገም ሊለያየን አይችልም።
ይሻላል ብለሽ ነው?
የተሻለ ሀሳብ አለ? የለህም። ለማንኛውም መጥፋት አለብን።